ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ረቡዕ ሐምሌ 17 2016 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። በደቡብ ኢትዮጵያ ክልል ጎፋ ዞን የደረሰው የመሬት መንሸራተት አደጋ ያስከተለውን ሞትና ጉዳት የሚመጣጠን መሰረታዊ የሰብአዊ ድጋፍ በአፋጣኝ እንዲቀርብ ኢሰመኮ መጠየቁን፣ በትግራይ ክልል ተጀምሯል በተባለ የሕግ ማስከበር ዘመቻ ባለስልጣናትን ጨምሮ በርካቶች በቁጥጥር ስር እየዋሉ እንደሆነ መዘገቡን፣ እንዲሁም ደግሞ በኢትዮጵያ ላይ ጫና እንዲደረግ ከግብጽ ጉቦ ተቀብለዋል የተባሉት የአሜሪካው ሴናተር ወንበራቸውን እንደሚለቁ ማስታወቃቸውን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። ቆዩ። በቅድሚያም በደቡብ ኢትዮጵያ ክልል ጎፋ ዞን የደረሰው የመሬት መንሸራተት አደጋ ያስከተለውን ሞትና ጉዳት የሚመጣጠን መሰረታዊ የሰብአዊ ድጋፍ በአፋጣኝ እንዲቀርብ ኢሰመኮ ጠየቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በደቡብ ኢትዮጵያ ክልል ጎፋ ዞን በገዜ ጎፋ ወረዳ በኪንቾ ሻካ ጎዚዲ ቀበሌ የደረሰው የመሬት ናዳ አደጋን በተመለከተ የሚደርሱ ጥቆማዎችና ሪፖርቶች በእጅጉ አሳሳቢ መሆናቸውን አስታውቋል። የጎፋ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ሪፖርቱ እስከወጣበት ጊዜ ድረስ በአደጋው ከ229 በላይ ሰዎች መሞታቸውን የገለጸው የኢሰመኮ መግለጫ የሟቾች ቁጥር ከዚህም ከፍ ሊል እንደሚችልና የአፋጣኝ ምላሽ ስራው እንዲቀጥልም አሳስበዋል። በደቡብ ክልልና በዞኑ ትብብር በሀገራዊ የሰብአዊ ድጋፍ አቅራቢ ድርጅት እንዲሁም ደግሞ በአካባቢው ነዋሪዎች በድንገተኛ የናዳ አደጋ ጉዳት ለደረሰባቸው የተለያዩ ቁሶችን ጨምሮ የተወሰነ አፋጣኝ ድጋፍ መደረጉ አበረታች ነው ያለው ኢሰመኮ፣ የሚደረጉ ድጋፎች የተባበሩት መንግስታት ድርጅትና የአፍሪካ ህብረት የሰንዳይ የአደጋ ስጋት ቅነሳ ማዕቀፍ የተግባር መርሃ ግብር እንዲሁም የአደጋ ስጋት ስራ አመራር ፖሊሲ መሰረት የሰብአዊ መብቶች መርሆችና ድንጋጌዎችን የሚያሟላ እንዲሆን ጠይቋል። የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ የደረሰውን ከፍተኛ ጉዳት አሳሳቢነት በማስታወስ በአደጋው ከመኖሪያ ቦታቸው ተፈናቅለው በጊዜያዊነት መጠለያ የተጠለሉ ሰዎች አፋጣኝ ድጋፍ እንዲደረግላቸው ጥሪ አቅርበዋል። በአደጋው ለተጎዱ ሰዎች ጠቅላይ ሚኒስትር አብይ የተሰማቸውን ሐዘን በማህበራዊ ትስስር ገጻቸው የገለጹ ሲሆን፣ የፌዴራል የአደጋ መከላከል ግብረ ኃይል በአካባቢው ተሰማርቶ የአደጋውን ጉዳት ለመቀነስ ርብርብ እያደረገ መሆኑን ገልጸዋል። በተጨማሪም ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ የክልልና የአዲስ አበባ አስተዳደሮች እንዲሁም የዓለም ጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም በመሬት ናዳ ምክንያት ሕይወታቸውን ላጡ ዜጎቻቸው የተሰማቸውን ጥልቅ ሐዘን ገልጸዋል። አደጋውን በተመለከተ ይህ ዜና በተጠናቀረበት ወቅት ከአባይ ቴሌቪዥን ጥያቄ ቀረበላቸው የጎፋ ዞን የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ አባይነህ ካሳሁን የአደጋውን ቁጥራዊ መረጃ ከመግለጽ ተቆጥበዋል። የአደጋ ስጋት አመራር ኮሚሽን በበኩሉ ጎፋ ዞን በደረሰው የመሬት መንሸራተት አደጋ ለተጎዱና ለተፈናቀሉ ወገኖች አፋጣኝ ምላሽ እየሰጠ መሆኑንም አስታውቋል። በትግራይ ክልል ተጀምሯል በተባለው የሕግ ማስከበር ዘመቻ ባለስልጣናትን ጨምሮ በርካቶች በቁጥጥር ስር እየዋሉ እንደሆነ ተዘገበ። በትግራይ ክልል ተበራክቷል የተባለውን ወንጀልና ሕገወጥ ተግባር ለመግታት ሲባል ከሳምንታት ወዲህ በትግራይ ክልል ጊዜያዊ አስተዳደር በኩል የሕግ ማስከበር ዘመቻ መጀመሩ ተነግሯል። ከትናንት በስቲያ መግለጫ የሰጡት የክልሉ ጊዜያዊ አስተዳደር ምክትል ፕሬዚዳንትና የሰላምና ጸጥታ ካቢኔ ኃላፊ ሌተናል ጀኔራል ታደሰ ወረደ በክልሉ የሚፈጸሙ ወንጀሎች እየተበራከቱ መሆናቸውንና ጊዜያዊ አስተዳደሩ ይህንን ችግር ለመፍታት እየሰራ መሆኑን መግለጻቸው ይታወሳል። በትግራይ ክልል ተጀምሯል በተባለው በዚህ የሕግ ማስከበር ዘመቻም ባለስልጣናትን ጨምሮ በርካቶችን በቁጥጥር ስር እየዋሉ መሆናቸውም ተሰምቷል። የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ለሪፖርተር በሰጡት ቃል በወንጀሉ የተሳተፉ ሁሉም የመንግስት ኃላፊዎች ናቸው ማለት አይቻልም ያሉ ሲሆን፣ የመንግስት ኃላፊዎች ወይም የሆነ ኃላፊነት ቦታ ላይ ያሉ ሰዎች ጋር የሚያያዝበት እድል ሰፊ ነው ሲሉም ተናግረዋል። በቁጥጥር ስር እንዲውሉ እየተደረጉ ካሉ አካላት መካከልም በህገወጥ የሰዎች ዝውውር፣ የመሬት ወረራና የኮንትሮባንድ ንግድ ላይ የተሰማሩ ጭምር መሆናቸውን ሌተናል ጄኔራል ታደሰ በመግለጫቸው ያስታወቁ ሲሆን፣ ከነዚህ አካላት መካከልም ባለስልጣናትም ሊኖሩ ይችላሉ ሲሉ ተደምጠዋል። እየተካሄደ ባለው የህግ ማስከበር ዘመቻ ምን ያህል ተጠርጣሪዎች በቁጥጥር ስር እንደዋሉ ሪፖርተር ጥያቄ ያቀረበላቸው የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ኦፕሬሽኑ ገና በሂደት ላይ ያለ በመሆኑና ጉዳዩን አስመልክቶም ዝርዝር ሪፖርት ባለመዘጋጀቱ ከመግለጽ ተቆጥበዋል። በተመሳሳይ የክልሉ ጊዜያዊ አስተዳደር ምክትል ፕሬዚዳንቱ የተጠርጣሪዎችን ቁጥር፣ ምን ያህል ንብረት እንደተያዘ እንዲሁም በድርጊቱ ተሳትፏል የተባሉ ባለስልጣናትን ጉዳይ በተመለከተ በመግለጫቸው ፍንጭ ከመስጠት ተቆጥበዋል።
ዘመቻው የሕግ የበላይነትን ከማረጋገጥ ውጪ ሌላ ዓላማ እንደሌለው የገለጹት ሌተናል ጀነራል ታደሰ በአንዳንድ አካላት በማህበራዊ ትስስር ገጾች በክልሉ የተጀመረው የሕግ ማስከበር ስራ ፖለቲካዊ ይዘት እንዳለውና ግለሰቦችን ኢላማ ያደረገ እንደሆነ ተደርጎ የሚቀርበው መረጃ ትክክል አለመሆኑን ተናግረዋል። እነዚህ አካላትም የሐሰት መረጃዎችን ከማሰራጨት ድርጊታቸው እንዲቆጠቡ መግለጻቸውንም የሪፖርተር ዘገባ አስታውሷል። በኢትዮጵያ ላይ ጫና እንዲደረግ ከግብጽ ጉቦ ተቀብለዋል የተባሉት የአሜሪካው ሴናተር ወንበራቸውን እንደሚለቁ አስታወቁ። ባለፉት 40 ዓመታት ውስጥ በአሜሪካ ፖለቲካ ውስጥ ንቁ ተሳታፊ የነበሩትና አሁን ላይ የሀገሪቱ ሕግ አውጪ ምክር ቤት የውጭ ግንኙነት ቋሚ ኮሚቴ ሰብሳቢ ቦብ ሜንዴዝ በኢትዮጵያ ላይ ጫና እንዲደረግ ከግብጽ ጉቦ መቀበላቸው ተገልጿል። የግብጽ መንግስትን ጨምሮ ለውጭ መንግስታት ለመስራት ጉቦ በመቀበል ጥፋተኛ የተባሉት የኒው ጀርዚ ሴናተር ቦብ ሜንዴዝ በሕግ መወሰኛ ምክር ቤት አባልነታቸው ሊለቁ መሆኑን አስታውቀዋል። ሴናተር ሜኔንዴዝ የሙስና ክሶች ከቀረቡባቸው በኋላ የሴኔት ወንበራቸውን እንዲለቁ ተደጋጋሚ ጥሪ ሲቀርብላቸው ቢቆይም ጥሪውን ለመቀበል ፈቃደኛ ሳይሆኑ ቆይተዋል። ይሁን እንጂ የሴኔቱ የስነ ምግባር ኮሚቴ ሴናተሩ ከሴኔቱ የሚወገዱበትን አማራጭ ማጤን ሲጀምር ቦብ ሜንዴዝ ወንበራቸውን እንደሚለቁ ይፋ አድርገዋል። የኳታርና የግብጽ መንግስታትን ለመርዳት ጉቦ የተቀበሉት ሜንዴዝ ጥቅምት 19 2017 ዓ.ም የቅጣት ውሳኔ ይተላለፍባቸዋል ተብሏል። ሴናተሩ ሙስና ተቀብለው የግብጽ መንግስት በሚሊዮን ዶላሮች የሚገመት የአሜሪካ መንግስት ወታደራዊ ድጋፍ እንዲያገኙ ረድተዋል ተብለዋል። ሜኔንዴዝ የውጭ መንግስታትን ፍላጎት ለማስፈጸም ከተቀበሏቸው ስጦታዎች መካከል 100 ሺህ ዶላር የሚያወጣው ወርቅና ቅንጡ ማርሴዲስ መኪና የተጠቀሱ ሲሆን በመኖሪያ ቤታቸውም 480 ሺህ ዶላር ጥሬ ገንዘብ ተገኝቷል ተብሏል። ሜኔንዴዝ ለኒው ጀርዚ ግዛት አስተዳዳሪ ፊል መርፊ ባስገቡት የስራ መልቀቂያ ደብዳቤያቸው ላይ ሴናተር ሆነው በሰጡት አገልግሎት እንደሚኮሩና የተላለፈባቸው የጥፋተኝነት ውሳኔን ይግባኝ እንደሚሉም አመላክተዋል። የጆ ባይደን ምክትል ካማላ ሀሪስ ያቀረቡትን ወቀሳ ተቀናቃኛቸው ዶናልድ ትራምፕ አጣጣሉ። የአሜሪካ ምክትል ፕሬዚዳንት ካማላ ሀሪስ በመጀመሪያው የምርጫ ቅስቀሳቸው ዶናልድ ትራምፕን የወቀሱ ሲሆን በሚቀጥለው ህዳር በሚደረገው ምርጫ በቀድሞው አቃቢ ሕግና በተፈረደበት ወንጀለኛ መካከል የሚደረግ ነው ብለዋል። በዊስኮንሲን ግዛት 3000 ገደማ ለሚሆኑ ደጋፊዎቻቸው ንግግር ያደረጉት ካማላ ዶናልድ ትራምፕን እርሳቸው አቃቢ ሕግ ሳሉ እስር ቤት ከወረወሯቸው አጭበርባሪዎች ጋር አመሳስለዋቸዋል። ዶናልድ ትራምፕ በበኩላቸው ምክትል ፕሬዚዳንቷን በተመለከተ ውሸታሟ ካማላ ሀሪስ የነካችው ሁሉ ድምጥማጡ ይጠፋል ሲሉ በማህበራዊ ሚዲያ ገጻቸው ጽፈዋል። ምክትል ፕሬዚዳንቷ ለደጋፊዎቻቸው ባደረጉት ንግግር የካሊፎርኒያ አቃቢ ሕግ ሳሉ የነበራቸውን ልምድ አጋርተዋል። ሁሉንም አይነት ተንኳሾች አጋጥመውኛል። ሴቶችን የሚበድሉ፣ ደንበኞቻቸውን የሚያጭበረብሩ፣ ለራሳቸው ጥቅም ሲሉ ሕግን የሚጥሱ፣ ለዚህ ነው እንደ ዶናልድ ትራምፕ ያሉ ሰዎችን አውቃቸዋለሁ የሚለው ብለዋል። ትራምፕ ትሩዝ ሶሻል በተሰኘው ማህበራዊ ሚዲያ ገጻቸው ካማላ ሀሪስ በአሜሪካ ታሪክ ብዙ ተወዳጅ ያልሆኑ ምክትል ፕሬዚዳንት ናቸው የሚል የህዝብ ድምጽ ለጥፈዋል። ከባይደንና ከሌሎች የፓርቲው አባላት ደጋፊ ያገኙት ካማላ በ36 ሰዓታት ውስጥ 100 ሚሊዮን ዶላር ከለጋሾች ማግኘታቸው ብዙዎችን አስደንቋል። ከዚህም ባለፈ ሮይተርስ የዜና ወኪልና ኢፕሶስ በሰበሰቡት የህዝብ ድምጽ መሰረት ካማላ ከተቀናቃኛቸው ትራምፕ 2% ቀድመው በ42% እየመሩ ነው። ሪፐብሊካኖች ደግሞ ካማላ በምክትል ፕሬዚዳንትነት ዘመናቸው ብዙ ስራዎችን አልሰሩም በማለት እያጣጣሏቸው ነው። ትራምፕ በወርሃ መስከረም ከባይደን ጋር ሁለተኛ ዙር ክርክር ለማድረግ ቀጠሮ ነበራቸው። ነገር ግን ከምክትል ፕሬዚዳንቷ ጋር ቢሆንም ክርክር ለማድረግ ዝግጁ መሆናቸውን ተናግረዋል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን።